በርካታ ህንፃዎችና የቀበሌ ቤቶች እየፈረሱ መሆኑን ሰምተናል። አንዳንዴ ይፈርሳሉ የተባሉት ሳይፈርሱ፣ አይፈርሱም የተባሉት ደግሞ እየፈረሱ ነው ተብሏል። በሌላ በኩል ደግሞ የኢትዮጵያ አየር መንገድ የዋጋ ቅናሽ ማድረጉን አውቀናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ከቀበሌ ቤቶች ፈረሳና ከኢትዮጵያ አየር መንገድ ዋጋ መቀነስ ጋር በተያያዘ ያለውን መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። በአዲስ አበባ ከተማ እየተከናወነ ባለው የኮሪደር ልማት በርካታ የመንገድ ዳር ህንፃዎች የመፍረስ አደጋ እንደተደቀነባቸውና ለልማቱ ሲባል እየፈረሱ የሚገኙ እንዳሉም ታውቋል። ይሁን እንጂ በአንዳንድ አካባቢዎች በመንገድ ስራው ሕግ መሰረት ይፈርሳሉ ተብለው የሚጠበቁት ሳይፈርሱ እንዲሁም አይፈርሱም የሚባሉት ሲፈርሱ ይስተዋላል በሚል ቅሬታዎች በተደጋጋሚ እየቀረቡ ይገኛሉ። እኛም በጉዳዩ ዙሪያ የከተማ አስተዳደሩን ቅሬታ ሰሚ ክፍል ጠይቀናል። የአዲስ አበባ ከተማ አስተዳደር የቅሬታ አቤቱታ ውሳኔ አፈጻጸም ዳይሬክተር ወይዘሮ ቀነኒ ንጉሴ እስካሁን ባለው ሂደት ከቀበሌ ቤቶች መፍረስ ጋር በተያያዘ ብቻ ቅሬታዎች እንደደረሷቸው በመግለጽ የቀረቡት ቅሬታዎችም እየተፈቱ ነው ብለዋል። አሁን ላይ እየተፈቱ ያሉት ቅሬታዎች ቤታቸው ፈርሶባቸው በክፍለ ከተማው ወጣቶችና ስፖርት ቢሮዎች ውስጥ የተጠለሉ እንዲሁም ለረዥም ዓመት ሰነድ አልባ ሆነው በቀበሌ ቤት ውስጥ ሲኖሩ የነበሩ ሰዎች ናቸው ሲሉም ዳይሬክተሯ ተናግረዋል። በመሆኑም ከክፍለ ከተማ አስተዳደርና ከኮሪደር ልማቱ አስተባባሪ ኮሚቴዎች ጋር በመሆን የሚቀርቡ ቅሬታዎችን እየፈቱ ቢሆንም አሁንም ድረስ ቅሬታዎች እየቀረቡ እንዳሉ ነው ዳይሬክተሯ አክለው የገለጹት። ይሁን እንጂ መፍረስ ሲገባቸው ያልፈረሱና መፍረስ ሳይገባቸው ደግሞ የፈረሱ ህንፃዎች አሉ በሚል እስካሁን የቀረበ ቅሬታ እንደሌለ ወይዘሮ ቀነኒ ተናግረዋል። ከኮሪደር ልማቱ ስራ ጋር በተገናኘ ከተማ አስተዳደሩ የሚቀበለው ቅሬታ ቢኖርም ችግሩን ለመፍታት ግን በዋናነት የልማቱ አንቀሳቃሽ ኮሚቴን እንደሚመለከት ዳይሬክተሯ ተናግረዋል። የኮሚቴውን አስተባባሪዎች ለማግኘት ያደረግነው ሙከራ ግን ሳይሳካ ቀርቷል። ከዚሁ ጋር በተያያዘ ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም ከ14,000 በላይ ሰዎችን እንደሚያስነሳ ታውቋል። ተነሺዎቹን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግም ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት የተመለከትናቸው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍለ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬትን የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል ተብሏል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ደግሞ ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ብር ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ደግሞ ለመንገድ ግንባታና 3 ቢሊዮን ብር ለፓርክ ግንባታ ተመድቧል ተብሏል። በተጨማሪም የፓርኪንግ ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉ ተብሏል። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት አንድ ካሬ በ70 ሺህ ብር ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪ በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንፃና ቤቶች ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮች እንዲውል ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ደግሞ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚሆን ዲዛይኑ ያሳያል። የሴጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ በመጠነኛ ለውጥ ወደ ባህል ማዕከልና መዝናኛ ቦታነት እንደሚቀየርም ታውቋል። ከአፍሪካ ሕብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ ደግሞ የአፍሪካ ማዕከልን ለመገንባት ይውላል ተብሏል። ማዕከሉ ሙዚየም፣ library፣ የባህል ቦታዎችና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ወዳለው የዲፕሎማቲክ ማህበረሰብ መንደርነት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞንም ይገኝበታል። በዚህ አካባቢ ከአራት ወለል ህንፃ በታች የሆኑ ህንፃዎች ሙሉ በሙሉ ይፈርሳሉ ተብሎ ይጠበቃል። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክቶች ጽሕፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፉበታል ተብሏል። በሌላ በኩል ደግሞ የተወሰነ ድርሻቸውን ለህዝብ የሚሸጡ የመንግስት የልማት ድርጅቶች መታወቃቸውን ሰምተናል። በሰነደ መዋለ ንዋዮች ገበያ ላይ የተወሰነ ድርሻቸውን ለህዝብ የሚሸጡ ስድስት የመንግስት የልማት ድርጅቶች መታወቃቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ኃላፊዎች ገልጸዋል። በኢትዮጵያ የካፒታል ገበያ መጀመርን አስመልክቶ የተወሰኑ የመንግስት የልማት ድርጅቶች ውስን ድርሻቸውን በኢትዮጵያ ሰነደ መዋለ ንዋዮች ገበያ ላይ እንደሚሸጡ ሲገለጽ መቆየቱ ይታወሳል። ከቅርብ ጊዜያት በፊት ይፋ እንደሆነውም መንግስት የኢትዮ ቴሌኮምን 10% ድርሻ ለህዝብ እንደሚሸጥ ገልጾ ነበር። ምን ያህል በመቶ እንደሆነ ውሳኔ ላይ ባይደረስም ሌሎች አምስት የልማት ድርጅቶችም ድርሻቸውን በገበያው ላይ እንዲሸጡ የኢትዮጵያ ኢንቨስትመንት ሆልዲንግ መወሰኑን ዋና ስራ አስፈጻሚው አብዱርሃማን ኢድ ገልጸዋል። ድርሻቸው ለሽያጭ የሚቀርበው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ መድህን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ የቱሪስት ንግድ ስራ ድርጅት ሲሆኑ አምስቱ ተጨማሪ የልማት ድርጅቶች ከኢትዮ ቴሌኮም ጋር በመሆን ስድስቱ ድርጅቶች ሰነደ መዋለ ንዋዮች ላይ ድርሻቸውን ይሸጣሉ። ከትምህርት ማምረቻና ማሰራጫ ድርጅትና ከኢትዮጵያ የቱሪስት ንግድ ስራ ድርጅት ውጭ ያሉት አራቱ የልማት ድርጅቶች በበላይ ከሚቆጣጠራቸው ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር አምስት በመሆን የኢትዮጵያ ሰነደ መዋለ ንዋዮች ገበያን 25% ድርሻ በመግዛት ገበያውን በዚህ ዓመት መስከረም ወር ላይ መቀላቀላቸው የሚታወስ ነው። እንደ አቶ አብዱርሃማን ገለጻ እነዚህ አራቱ ድርጅቶች የገበያውን አክሲዮን ገዝተው እንዲያቋቁሙ የተመረጡበት ምክንያትም በገበያው ላይ ድርሻቸውን እንዲሸጡ በመወሰኑ ነው ብለዋል። በኋላ ላይ የኢትዮጵያ ንግድ ባንክ ከአራቱ የልማት ድርጅቶችና ከሆልዲንጉ ጋር በመግባት ስድስተኛ ተቋም ሆኖ የኢትዮጵያ ሰነደ መዋለ ንዋይን 25% ድርሻ በጋራ መግዛቱ ይታወቃል። ሆኖም ግን የኢትዮጵያ ንግድ ባንክ እንደ ኢትዮ ቴሌኮም እና ሌሎቹ የልማት ድርጅቶች ድርሻውን ለሕዝብ እንዲሸጥ ውሳኔ ላይ አለመደረሱን አቶ አብዱርሃማን ተናግረዋል። የኢትዮጵያ ንግድ ባንክ አሁን አይሆንም፣ ምናልባት ወደፊት ከሆነ እንጂ አሁን አልተወሰነም ያሉት ዋና ስራ አስፈጻሚው ኢትዮ ቴሌኮም በጣም ግዙፍ ድርጅት ነው፣ የእሱን ድርሻ በተወሰነ መጠን ከሸጥን የንግድ ባንክ አለመሸጥ ምንም አይደል ሲሉ አክለዋል። የኢትዮጵያ መድህን ድርጅትም ግዙፍ መሆኑንና ከ50% በላይ የመድህን ገበያውን የሚቆጣጠር መሆኑን፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትም በጣም ትልቅ ድርጅት እንደሆነ እንዲሁም ብርሃንና ሰላም በሀገሪቱ ትልቁ የህትመት ድርጅት እንደሆነ ያስታወሱት አቶ አብዱርሃማን የእነዚህ ድርጅቶች በገበያው ላይ መቅረብ ትልቅ ነገር እንደሆነ አብራርተዋል። ድርጅቶቹ ምን ያህል የድርሻ መጠናቸውን ለሕዝብ እንደሚያቀርቡ ለቀረበላቸው ጥያቄ ምላሽ የሰጡት ስራ አስፈጻሚው የኢትዮ ቴሌኮም 10% እንደሆነ ይታወቃል። ነገር ግን ሌሎቹ ምን ያህል መጠናቸውን እንደሚሸጡ ገና አልተወሰነም ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግ በውጭ አጋሮቹ ድጋፍ በቅርቡ የድርጅቱን ዝግጁነት እያስጠና ሲሆን በገበያው ላይ ለመሸጥ በጣም ጥብቅ የሆኑ መሟላት ያለባቸው መስፈርቶችን ማሟላት እንዳለባቸውም ተገልጿል። በሌላ መረጃ ደግሞ የኢትዮጵያ አየር መንገድ ቅናሽ ማድረጉን ሰምተናል። ወደ እስያና መካከለኛው ምስራቅ በሚላክ የቡና ምርት የጭነት አገልግሎት ላይ ነው ቅናሽ የተደረገው። የኢትዮጵያ አየር መንገድ ወደ እስያና መካከለኛው ምስራቅ በሚላክ የቡና ምርት ላይ በማጓጓዣ ክፍያ በ1 ኪሎ ግራም እስከ 1.50 ዶላር ቅናሽ ማድረጉን አስታውቋል። የአየር መንገዱ ካርጎና ሎጂስቲክስ አገልግሎት ቡና ላኪዎችን ለማበረታታትና የኢትዮጵያን ቡና በዓለም ለማስተዋወቅ የሚጫወተውን ሚና ማጠናከሩንም ገልጿል። በዚህም ወደ እስያና መካከለኛው ምስራቅ በሚልኩት የቡና ምርት ላይ በ1 ኪሎ ግራም እስከ 1.50 ዶላር ቅናሽ ማድረጉን የአየር መንገዱ መረጃ አመላክቷል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።